አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወዳችሁ ውድ ቤተሰቦች፣ እውነት ማለት ነው ፌስቡክ እንደዚህ ዞር ዞር እያልኩ ይህን ልጅ በጣም ነው ያሳዘነኝ። እዩትማ እንዴት እንደሚያደርጉት ወይ አሁን የምስኪን ልጅ ምን ያድርጋቸው በእናታችሁ። ሀገራችን ግን ወዴት እየሄደች ነው? ብስሚላ ገና ከትምህርት ቤት የሚመጣ ህፃን ልጅ እንደዚህ አድርጉ እንደዚህ መደብደብ ምን ይሉታል ግን? እውነት እውነት ግን ህግ የለም ማለት እነሱን አሁን የልጅ እንደዚህ የሚመጡት ርችት ለምን አፈነዳ ብሎ ነው። ስንት ሌባ ስንት ቦርሳ ገንጥለው የሚሄዱ እያሉ አንድ ህፃን ልጅ እንደዚህ አይነት ነገር መስራት ምን ይሉታል? ማለት ህግ ምን እየሰራ ነው ያለው? በጣም ነው የሚያሳዝነው። ወላሂ እዩት እንዴት እንደሚያደርጉት ጓደኞቼ፣ ወላሂ በጣም ነው የሚያሳዝነው። አንድ ልጅ ላይ ይሄ ሁላ ወታደር በጣም ነው የሚያሳዝኑት። እውነት ግን ህጉ ምን እያደረገ ነው? ለምንድን ነው እንደዚህ የሚያደርጉት? ሰው ቆይ እነሱ ስራቸው ምንድን ነው? በቃ ንጹህ ህዝብን ማንገላታት። እዩት፣ ቢስሚላ በጣም ነው የሚያሳዝነው። ወይኔ ግን ቢስሚላ እኔ በቃ መንግስት ምንም አይልም፣ ለእናንተም ዳኛ የላችሁም እና እውነት ይሄ መሬት ሁሉን ነገር ተመልካች ለሆኑ ፈጣሪ የስራችሁን የእጃችሁን ይስጣችሁ። አንድኛህን እንደዚህ ክትክት ያድርጉ። ወላሂ በጣም ነው የሚያሳዝነው። እንዴት እንዴት እንደሚያደርጉት ወላሂ ምን አይነት ጉድ ነው ግን? ምን አይነት በቃ ምን አይነት ጊዜ ላይ ነው የደረስነው? የምር ግን እንዴ አሁን ይሄ ልጅ ርችት አንድ ርችት ስላፈነዳ ማለት ነው። ስንት ሌቦች አሉ፣ ስንት ቦርሳ ገንጥለው ስንት እናቶችን የሚያስለቅሱ እያሉ እዚህ ግን ምንም የማያደርገውን ህፃን ልጅ ለአራት ለአምስት ሆነው ይደበድቡታል። አረ ቢስሚላ በጣም ነው የሚያሳዝነው ጓደኞቼ፣ ወላሂ ይቅርታ አድርጉልኝ። እኔ እንጃ ራሴ መቆጣጠር አልቻልኩም። በጣም ነው ያሳዘነኝ ወላሂ። አሁን ይህ ልጅ ምን አደረገ? እሺ እስኪ እዩት በአላህ። አሁን ከትምህርት ቤት እየመጣ ያለ ልጅ ነው። ሰርቆ ነው አይደለም? ሰርቆ እኮ አይደለም። ቢያንስ የሚሰርቁትን እንደዚህ ቢያደረጓቸው እንኳን የሚሰርቁትን ኧረ ቢስሚላ በጣም ነው እውነት ግን በጣም ነው የሚያሳዝነው ወላሂ። ማለት ህግ እኮ የለም በቃ ማለት ህግ የለም። አሁን በዚህ ሰዓት በቃ ማንም የፈለገውን ይማታል፣ ማንም የፈለገውን ያደርጋል። ግን ዞር ብሎ የሚጠይቅ የለም። ግን እውነት እናንተን ህግ አይጠይቃችሁማ። ፈጣሪ የስራችሁን የእጃችሁን ይስጣችሁ። እንደዚህ በሌባ ጎማ ምንም ያልሰራውን ልጅ የቀጠቀጣችሁት ፈጣሪ ቅጥቅጥ ያርጋችሁ እናንተን። እውነት ቅጥቅጥ ሳይሆን በቃ የእጃችሁን ይስጣችሁ እናንተ ሸይጣኖች ማለት እናንተ አረመኔዎች ማለት ነው። ፈጣሪ የእጃችሁን ይስጣችሁ ምስኪኑን ህዝብ። አረ ቢስሚላ ወላሂ በጣም ነው የሚያሳዝነው። እኔ እንጃ እኔ ራሴ መቆጣጠር አልቻልኩም ጓደኞቼ፣ አስባችሁታል? ምንም ያላደረገ ልጅ እሺ ሰርቆት ቢሆን እሺ ስለሰረቀ ነው ይባላል። ይሄ ልጅ እኮ ምንም አላደረገ። ያደረገው ነገር ምንድነው? አንድ ርችት አፈነዳ። ከዛ በኋላ ርችት ስላፈነዳ እኮ ነው የሁላ አንድ እኮ ነው ደግሞ አንድ ሰው እንኳን በመታው ለአንድ ህፃን ልጅ የሁላ ህዝብ በጣም ነው የሚያሳዝነው። እውነት ግን ማለት ነው ህግ እንደሌለ እናውቃለን። ፈጣሪ የእጃችሁን ይስጣችሁ ኢንሻአላህ። እውነት እናንተ ታገኙታላችሁ ማለት ነው። በህዝብ ላይ የሰፈር ለሰፈር ዝም ብላችሁ ስትዞሩ እየዋላችሁ ማለት ነው። ፈጣሪ የእጃችሁን ይስጣችሁ። በጣም ነው የሚያሳዝነው ወላሂ። አረ እኔ ምን ማለት እንዳለብኝ አላውቅም። እነዚህ ሰዎች ግን ማለት ነው ለህግ መቅረብ አለባቸው። ይሄንን ህፃን ልጅ እንደዚህ አድርገው እንደዚህ እንዳደረጉት ለህግ መቅረብ አለባቸው። በህግ መጠየቅ አለባቸው። ማንም ዝም ብሎ መማታት የለበትም። ልጅየው ችግር ካለበት ጥፋት ካጠፋ ምንድነው የሚባለው? ይህ ሁሉ ሰራዊት ለአንድ ህፃን ልጅ ምን አደረገ? ለምንድነው የሚቀጠቅጡት? ፈጣሪ የስራችሁን ይስጣችሁ፣ እናንተ ዋጋችሁን አግኙ ኢንሻአላህ። ዙሮ ይዘገያል እንጂ አይቀርም ማለት ነው። ግን ህፃኑ ልጅ እንደዚህ ባታሰቃዩትና እንደዚህ በጣም ነው የሚያሳዝነው ጓደኞች። እስኪ እዩት ወላሂ፣ ልብ ብላችሁ እዩትማ፣ በጣም ነው የሚያሳዝነው። እዩትማ ወላሂ። ወይኔ ግን እዩት እዩት እዩት፣ ባልወለደ አንጀታቸው እንዴት እንደሚያደርጉት እዩትማ ወላሂ። አረ ቢስሚላ።
ወይኔ ማማ ሀገሬ ግን በጣም ነው የሚያሳዝነው። ሀገራችን መጨረሻ በቃ ይሄ የሆነ በቃ የሰው ልጅ እንደ እቃ ተቆጠረ። የሰው ልጅ እንደ እቃ ተቆጠረ። እንደ የሰው ልጅ ክብር ቢኖረው እንደዚህ አያደርጉም ነበር። እኛ በሰው ሀገር ተከብረን ነው የምንኖረው፣ አይደለም በሀገራችን። እስኪ የሳውዲ ሾርጣ መጀመሪያ ሲያዙ ከእጃቸውን ከሰጡ እኮ ምንም አያደርጋቸውም፣ አይማቱም። ይሄ ግን በተወለደበት ባደገበት ሀገር በገዛ ሀገሩ እንዴት እንደሚያደርጉት እዩት። አንድ እኮ ብቻ አይደለም፣ አንድ እኮ ብቻ አይደለም ጓደኞች፣ ወላሂ አንድ እኮ ብቻ አይደለም። እዩት እንዴት እንደሚያደርጉት። ብቻ እኔ ምን ማለት እንዳለብኝ አላውቅም። ወላሂ በጣም ነው የሚያሳዝኑት።
ወደ ፌስቡክ ባልሄድኩኝ አልኩ።
ፈጣሪ የስራችሁን የእጃችሁን። ድንገት ሳየው አዲስ ቪዲዮ ነው ማለት ነው። ድንገት ነው ያየሁትኝ እና እኔ እንጃ ራሴን መቆጣጠር አልቻልኩም። በጣም ነው ያስለቀሰኝ ወላሂ። እዩት እንዴት እንደሚያደርጉት። ቢያንስ በስነ ስርዓት እንኳን እኮ ወደሚወስዱበት በወሰዱት። ግን እዩት ይሄኛው ማለት ነው እሱ ዋና አነሰውና ይሄኛው ተጨመረ። ፈጣሪ እንደው እንደዚህ ቁምጥ እንዳደረግኩ ፈጣሪ ቁምጥ ያድርግህ። እንደው ያ አላህ የስራችሁን ይስጣችሁ። የኔ ወንድም፣ የኔ ወንድም በጣም ነው የሚያሳዝነው። ደከመ ወደቀ ወላሂ። አረዊ አረ ቢስሚላ፣ አረ እንደው ያ ኢላሂ ሀገራችንን ሰላም አድርግልን። ሰው በገዛ ሀገሩ እንደዚህ ቆም ሰቅሎን ያያል እንዴ? በአላህ በገዛ ሀገሩ በተወለደበት ባደገበት ሀገር እንደዚህ አይነት ጉድ።